ይዞት መጥቶ ደረቴ ላይ ብቻ ልብሴ ተቀዷል፣ ደሜ እንደዚህ ይፈሳል። የዛ ቀን ሌሊት አንድ በአንድ ቤተሰብን እጨርሳለሁ። መጀመሪያ እሱን ነው የገደለው። ቀጠለና እኔን አቅፋኝ ተኝታ ነው ትሞታለች። እንደዚህ እጅ ታውቃለህ፣ እንደዚህ አፌ ውስጥ ከተተው እኔን ከኔ ውስጥ ሊያወጣ። የሁላችንም ታላቅ ነው በጣም በገመድ እንትን ብሎ እሷም ሞታለች። እንዴ ምንድነው እየተካሄደ ያለው? ድንገት ቅዝቅዝ ብላ ድርቅርቅ ብላ አይቻታለሁ አጠገቤ። እንዴ እንደዚህ ነው እንዴ ሰው የሚሞተው ብዬ father ንም ሳየው እንደዛ ሆኖ እንደ እብድ መንገድ ላይ እየጮኩ መናገር ጀመርኩኝ። ማንም የማይፈልገኝ ሰዓት የፈለገኝ እሱ ነው። አብሮኝ የሚሆን ወንድሜ፣ የፈለግኩትን ማወራው። አገልጋይ ሚኪያስ እባላለሁ። ሚኪያስ ጌታቸው እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። በተለምዶ ቄራ የሚባለው አካባቢ እዛ ነው ተወልጄ ያደግኩት። Elementary ተማርኩኝ፣ ከዛ high school ተማርኩኝ፣ ከዛ seminary ገባውና music ተማርን። እንደ ቤተሰብ family አራት እህቶች አሉኝ፣ አንድ ወንድም አለኝ። አሁን ደግሞ ባለሁበት ሁኔታ ባለትዳርና የሁለት ልጆች አባት ነኝ። ቤተሰቦቻችን እንዳልኩ ከ background ኡ ከበድ ያለ ነው። Like አያቴ አንድ ልጅ ነው ያላት፣ እናቴን ነው የወለደቻት። ከሷ ሌላ የላትም ልጅ እና በቃ እሷን ይዛ ስትወልዳትም በጣም በብዙ challenge ነው የወለደቻት። ሌላ ልጅ የላትም። ወልዳትም ይዛት ስትሄድ የነበረበት መንገድ እሷ ማለት እኛውን ጌታን ስላወቅን የእግዚአብሔር ቃል እውቀት ስለነበረን ነው ስላለን ነው እንጂ ያኔ ትልቅ ብለው የሚያስቡት knowledge ያኛውን spirit እኔ ነኝ ትልቅ ያላቸውን መንፈስ ሄዶ submit ማድረግ ነበር። የበፊት የአባቶቻችን የአያቶቻችን አካሄድ ስታየው ጌታን የሚያውቀው generation የለም እና ያኔ ጌታ ብለው የሚያስቡትም ሌላ ነገር ስላልነበረ follow የሚያደርጉት እንዳለ በቃ demonic ነገር ነው፣ አጋንንታዊ ነገር ነው የሚከተሉት የነበረው። እና አያቴም በእንደዚህ አይነት ሁኔታ ነበረች፣ የእናቴ እናት። እና እናቴም ደግሞ ያው ከሷ ተከትላ የእሷን step ነበር የምትከተለው። Footstep ኧ በቃ the same ነበረ። እና እያንዳንዳችን ጋር ያለ ነገር በዛው አይነት አካሄድ ይሄዳል እና ብዙ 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 challenge አልፈዋል። ጌታን ለመቀበል ግን ያስወሰናቸው አንድ ነገር ምንድነው? እናቴ የምትከተለው spirit አለ። Father ኤ ደግሞ አይወደውም፣ በጣም ነው የሚጠላው። Literally ገብቶ ጠንቋይ ቤት ውስጥ ሰድቦት ያውቃል። አንተ ነህ እኔ ላይ ህይወት እንትን የምትለው፣ አንተ የኔ ህይወት እንትን አይደለህም ብሎ literally ይናገረዋል። Protection የለውም፣ ግን በጣም bold ነው። ጌታን አያውቅም፣ ግን bold ነው። ምንም አያመጣም ይሄ እንትን ምናምን ብሎ ነው የሚናገረውና እሱን እንደ revenge ነው family ውን one by one attack ማድረግ የጀመረው። የሚገርምህ ነገር ከአባት የማይወለድ ትልቅ ወንድም ነበረን። መጀመሪያ እሱን ነው የገደለው spirit ኡ። በጣም ደባሪ አሟሟት ነው የሞተው። እንትን ነው የተፈጠረበት ነገር ምንድን ነው? በቃ assign ተደረገበት። አሁን ነው ነገሩ የሚገባኝ። Assign ተደረገበት የሞት መንፈስና እንዲገደል አድርጎ ነው ሰውየው spirit ኡን የሰራበት። I think ለእናቴ ይላት የነበረው ነገር ስትነግረን በህይወት እያለ የሆነ ሰው ይከተለኛል፣ ያወራኛል፣ ስዞር ማንም የለም፣ ይከተለኛል ስዞር ማንም የለም፣ ይከተለኛል ስዞር ማንም የለም አላትን። በቃ እሷም የምትችለውን ሁሉ ሄደች። Like በየ hierarchy ው ነው እየሄዱ እየሄዱ አንደኛው ያዘዘውን መንፈስ አንደኛው እንዲያስቆም የሚሞክሩት። እና እሷ ሞከረች፣ በጣም ብዙ ሄደች። እና በዛ መካከል በቃ እሱ እኔ አልቻልኩም፣ በቃ ይሄንን spirit ማለት የሚከተለኝን ሰውዬ ወይ አላገኘውም፣ እንደ እብድ መንገድ ላይ እየጮኩ መናገር ጀመርኩኝ። ተወኝ፣ አትከተለኝ ማለት ጀመርኩኝ። እና በዚህ ከቀጠልኩኝ ለቤተሰቡም shame ነው መሆነው ብሎ ራሱን ነው በገመድ እንትን ብሎ፣ የሁላችንም ታላቅ ነው። በጣም ለእኔ ያለው ፍቅር፣ ለወንድሜ ያለው ፍቅር ምናምን፣ ልጅ ሆነ ያው ትልቅ ወንድምህን ማጣት ትልቅ ነገር በጣም ይደብራልና እሱ ደባሪ ጊዜ ነው። ከዛ ቀጠለና ከወንድሜ ቀጠለና አባቴን ራሱን ለመግደል ደግሞ ሞከረ። Like father ን the same spirit assign ተደረገበት እና እሱንም መከተል ጀመረ። እሱንም መከተል ጀመረ። ሲጀመር በወንድሜ ሞት በጣም እናቴ ተጎዳች። የልጅ ሞት ለእናት ምን ያህል hard፣ still አሁን አሁን ድረስ ልጄ ትላለች። Imagine በጣም ረጅም አመቱ ነው። ልጄ ትላለች። የሁላችንም ታላቅ ደግሞ ተመርቆ ስራ ጀምሮ ምናምን ያለበት ሰዓት ነው እና በቃ ደስ የሚል አነሳሳችን ላይ ነው እሱን የወሰደብንና እናቴ በቃ በጣም ነው የምትቆስለው፣ እሱን ስታስብ በጣም ነው የምትቆስለው። እና ከእሱ ሞት በኋላ ብዙ ነገር ቤት ውስጥ በቃ ተበላሸ ተበላሸ። In a sense በቃ ከባድ ሀዘን ገባ። Stable መሆን አቃተን። Mother ን ማጽናናት የሚችል ነገር ጠፋ። በምንም መልኩ ልትጽናናልን አልቻለችም። በምንም። የእሱም ሞት ተከትሎ ደግሞ የ mother እናትም ምንም በቃ ምንም በሽታ የለባትም እኮ፣ እሷ ደግሞ ምንም አልሆነችም፣ ግን ተከተለችና እናቷም ሞተች። ተከታታይ imagine አንድ ወንድሜን፣ ከዛ አያቴን። አያቴ ስለ she was very strong፣ እንደ በጣም እንደ ሩቅ የምታስባት አይደለችም። She was very strong። እኔን ያሳደገችኝ እሷ ናት። ታናናሾች ታላቆቼን ያሳደገች እሷ ናት። በጣም በቃ እሷንም ደግሞ ምንም እኮ ማለት she was fine፣ ምንም በሽታ የለባትም። ከኔ ጋር ተኝታ፣ አብረን ተኝተን ነው፣ ከኔ ጋር እኔን አቅፋኝ ትወደኛለች፣ እኔን አቅፋኝ ተኝታ ነው አለች ብዬ ጠዋት ይል ማለት ሞታለች። ከዛ ምንድን ነው የሆነችው ለምን አታዋራኝ እላለሁ። በጣም ልጅ ነኝ። በቃ አይዞህ ና ና ና ና ተብዬ ተወሰድኩና እሷም ሞታለች። ምንድን ነው እየተካሄደ ያለው? ቀጠለና ደግሞ father ን በኃይል attack አደረገው። ምን ብሎታል ለ father? ይሄው ሰውዬ ማለት እንትን ውስጥ ነው እንትን የሚያደርገው እየገባ፣ በቃ mother ስትገባ ደስ አይለውም father እና ገብቶ ይናገረዋል። አንተ ነህ እኛ ህይወት ላይ ምን ታመጣለህ? ቅቢያም ይሰድበዋል። Literally ዋናውን ይሄ የሚጠነቁለውን ሰውዬ እጨርሳችኋለሁ ብሎታል። ዝቶበታል። እንደዚህ እጨርስ አንድ በአንድ ቤተሰብን እጨርሳለሁ ብሎታል። እና cover ስላልነበረን ጌታን ስለማናቅም ጀመረው literally ትልቅ ወንድም፣ ከዛ አያት፣ ከዛ እሱ ታመመና እሱም ጤነኛ ነው። በጣም የሚገርምህ ነገር እሱም he's fine፣ ምንም አልሆነም። ምንም የ health ችግር የለበትም። ጤነኛ ነው። ጠንካራ ነው። የስራ ሰው ነው። በጣም እንትን ነው። All of a sudden የሆነ ጠዋት ላይ ግን ድንገት ልክ ይሄ ለሞት እንደሚያጣጥር ሰው ድንገት ጠዋት ላይ ተነስቶ ማጣጣር ጀመረ። ከዛ mother somehow የሆነች ጎረቤት ልጅ እየመጣች፣ አስቴር የምትባል ሴት ነበረች፣ ጌታን የምታውቅ፣ እሷ እየመጣች ትነግራታለች። ኢየሱስ እኮ ስትይ ስሙ ኃይል አለው፣ ስለ ኢየሱስ ስም ትነግራታለች። እና ድንገት all of a sudden ሲያጣጥርባት mother ተነስታ በኢየሱስ ስም ትላለች። አታቆምም ማለት ምንም ምን እንደሆነ ኃይሉ ምንም አታውቅም፣ ግን በኢየሱስ ስም ትላለች። ምንድን ነው የምትለው ብለን ስንነሳ father የሌለ ሆኗል እና ደረቀ፣ በቃ አልጋ ላይ ድርቅርቅ አለ። እኔ ደግሞ የሰው የሞተን ሰው already አይቼዋለሁ። አያቴ አጠገቤ ሞታ እንዴት ቅዝቅዝ ብላ ድርቅርቅ ብላ አይቻታለሁ አጠገቤ። እንደዚህ ነው እንዴ ሰው የሚሞተው ብዬ father ንም ሳየው እንደዛ ሆኗል። ከዛ ውሃ ትረጫለች mother አምጥታ። ከዛ ግን ጌታ እንዴት እንዴት አድርጎ እንዳዳነው አላውቅም። ብድግ አለ፣ ተመለሰ ነፍሱ። ከዛ ይሄ ነገር በጣም ለ family ው ስጋት ሆነ፣ ሰውየው ይሄ ጠንቋዩ ማለት ነው። እና የሚገርም ነገር mother ም father ም ጴንጤ አይወዱም፣ ሁለቱም አይወዱም። ግን እንትን እንዳለው ደግሞ ገብቷቸዋል። በኢየሱስ ስም ስትል ተመልሷል ነፍሱ father እና የሆነ ኃይል እንዳለ ገብቷቸዋል። እና ያኔ ጎተራ ሙሉ ወንጌል ነበረ አሁን ሳይፈርስ በፊት። Mother ም ከ father ተደብቃ ትሄዳለች እዛ church። የሆነ አርብ አርብ ደስ የሚል የፈውስ ፕሮግራም ነገር ነበርና mother ም ተደብቃ ትሄዳለች እዛ ሙሉ ወንጌል፣ ጎተራ ሙሉ ወንጌል ማለት ነው። Father ም ተደብቆ ከሷ ይሄዳል እዛው። የሆነ ቀን ተገናኙ እዛው። እንዴ ምን ትሰራለህ? ምን ትሰሪያለሽ ተባለ። አርብ ቀን የሄዱት። በጣም በቃ በጣም ያሳቁን። ምን ትሰራለህ ተባባሉ። በቃ ምን ትሰሪያለሽ? እንዴት መጣሽ? ማን ነው ይዞሽ የመጣው? ምናምን ተባብለው በጣም በሚገርም ሁኔታ ጌታን መቀበላቸውን መጥተው አርብ ማታ official አደረጉት፣ ለኛ ነገሩን። ከዚህ በኋላ ጌታን ተቀብለናል፣ የዚህ ቤት ጌታ ኢየሱስ ነው ተባለ። ስለዚህ እሁድ ተዘጋጁ፣ እሁድ ሙሉ family ሄዶ ጌታን ይቀበላል ተባለ። እሺ አለን፣ በቃ ደስ አለን። እኛም ስንሄድ ጌታን ተቀበልን። ይሄ Sunday school ምናምን ውስጥ በቃ join አደረግን። ከዛ በኋላ ነው እንግዲህ ጌታን ተቀበልን። ይሄ ቤት ውስጥ ጨሌ የሆነ እጣን አይነት የምናምን የሆነ ብቻ ብዙ ኮተት ነበረ። እሱ ሁሉ ነገር ወጣና ተቃጠለ። በቃ ከዛ በኋላ ቤት ውስጥ በቃ መዝሙሮችን እንትኖች ደግሞ እየመጡ ነበር። ሙሉ ወንጌል ላይ ያለ የደህንነት ትምህርት ቤት ለቤት ነበር የሚያስተምሩት እና በቃ ቤት ውስጥ በቃ የእግዚአብሔር ቃል ጋር familiar ሆነን አሁን በቃ የእግዚአብሔር ቃል እዛ ጊዜ ጀምሮ ቃል አለ እንሰማለን፣ ቃል እንሰማለን፣ ቃል እንሰማለን በየሳምንቱ ተጀመረ ማለት ነው። Father ለብቻው ጌታ ገብቶታል፣ mother ም ለብቻዋ ጌታ ገብቷታል። እኛ ግን የገባቸውን ተከተልን እንጂ አልገባንም፣ አናውቀውም። Personally አሁን የማውቀውን አይነት አሁን የማውቀውን ኢየሱስ ያኔ አላውቀውም። እነሱ ስለተከተሉት ተከተልኩኝ እንጂና እኔ ጋር ሲመጣ ይኸውልህ እዛው በነበረው family ን መጥተው በሚገለገለው መገልገል በነበረን ትምህርት ሲያስተምረው እነ father ሲማሩ ስንሰማ፣ እዛው ጸሎት ላይ አብረን ስንጸልይ፣ እዛው worship ሲደረግ አብረን ስንዘምር እንጂ deep የሆነ እንትን አልነበረኝም፣ intimacy አልነበረኝም አሁን እንዳለሁበት። የሚገርም ነገር እድሜ እያደገ ሲመጣ ወደ high school ስገባ አሁን አድጌያለሁ ብለህ ራስህ የምታውቀው እውቀት ሲኖር እንደዛ ሲሆን ከውስጤ ማለት ground ስላልነበረው በቃ ስንሸራተት ስንሸራተት ወጣሁ ወጣሁ፣ totally በቃ ከጌታ ቤት ወጣሁ። ምንም የአወጣጤን እንደዚህ እንደዚህ ብዬ አላውቀውም፣ ግን በቃ ወደ high school ሲሄድ ጓደኞች ሲይዝ፣ አህዛብ ጓደኞች ሲይዝ፣ የሆነ እንትን ሲመስለን፣ እርድና ሲመስለን፣ የተሻለ ነገር ያገኘን ሲመስለን ወጣሁኝ totally ከጌታ ቤት። አለፈና ደግሞ ጭራሽ ወደ ሱስ ውስጥ ወደ addiction ውስጥ ገባን።
የሚገርም ነገር ስትገባ አይታወቅህም እንደዚህ አይነት ነገር፣ ግን መውጫው ይጠፋል። እንዴት ነው ማለት ሰዓት ቀስ እያለ ነው አይደል? ልክ ውሃ ሲወስድ እያሳሳቀ ነው ይባላል አይደል? እያለን እያለን ሳናስበው እያልኩኝ ሳላስበው ከመስመር ወጥቻ ነበር totally። እና በቃ ሳላውቀው ከጌታ ቤት የወጣ፣ ጫት ቤት የሚሄድ፣ የሚጠጣ ልጅ፣ የማይሆኑ ልጆች ጋር ማሳለፍ ሆኜ ቁጭ አልኩ። እያመሸው መግባት፣ ከጓደኞቼ ቤት ማደር ምናምን እንደዛ አይነት ነገር ውስጥ ገባውና ምንም የማላውቀው ሚኪ ሆነ። ከዛ በኋላ ሌላ ሰው ነው፣ ሌላ ሰው፣ ሌላ ሰው በቃ totally። Mother ና father የኔን ጉዳይ ይዘው ማጸለይ ሆነ ስራቸው። በጣም ይጸለያል። የሚሰሙት መልእክት ደግሞ ያገለግለኛል ይባላሉ። እኔ ዞራለሁ፣ ያገለግለኛል፣ እኔ ዞራለሁ። Mother ጋር መጥተው አረ ልጅሽ እንደዚህ እንደዚህ ብለው ሲነግሯት አህ የኔ ልጅ አይደለም እሱ ትላለች። በጣም እኔ ይገርሙኛል። By the way በጣም በዚህ አጋጣሚ በጣም እንደ ቤተሰቦቼ የምወደውና የማከብረው የለም። They are so amazing። በቃ ነው እየተባሉ አይደለም እሱ አይደለም። አንድ ቀን አባቴ፣ ወይኔ አባቴ አንዴ በጣም አምሽቼ መጣው፣ በር ሳንኳኳ ጠጥቻለሁ። በር ሳንኳኳ እሱ ready ነው በቃ እናቴ ሳትሰማ እንድታየኝ አልፈልግም። እንደዛ ሆኖ በዚህ ሁሉ ሁኔታ ውስጥ የሚገርም አንድ ቀን እናቴ ተኛ አታውቅም። እንደዛ ሆኖ እንዳታየኝ ስለፈለገ እሱ ነቅቶ ይጠብቀኛል በቃ እስክመጣ። ከዛ በሩ እንደው ሙሉን አላንኳኳሁትም፣ ከኮቴ ነው ከፈተና አስገባኝ። እና እንትን ብዬ ስለነበረ እንግዲህ አባቴ ነው። አባት እንደዛ ሆነ ስትመጣ ዱላ ነው የሚያነሳው። Most አባት he is amazing። እሱ ሶፋ ላይ አስተኛኝ። መኝታ ቤት ስገባም እንዳትሰማ እናቴ። ከዛ እንትን አስቀመጠልኝ፣ እንትን ስል ማስታጠቢያ እንደው vomit ካደረገ ብሎ ማስታጠቢያ አድርጎልኝ አልብሶኝ እኔ በቃ ማለት እሱ ስንት ዓመት ሆኖታል ይሄ ታሪክ እንግዲህ 15 ዓመት ያልፍ አሁን ነው የሚመስለኝ። ዱላ አንስቶብኝ አያውቅም። አንተ የሚገርም ነገርና በጣም በቃ በእኔ ላይ ያለው እምነት፣ ለእኔ ያለው ፍቅር፣ እናቴም እንደዛው ናት። በጣም ነው በቃ የሚገርሙኝ። እሷ ታስጸልያለች፣ እሱም ይጸልያል እና አልረሳውም። እሱኛው season ማለት በጣም ለእኔ dark ነው። በቃ dark ነው ማለት የሆነ ትምህርቴ ላይ serious መሆን በነበረብኝ ሰዓት ነው የማይገባ ነገር ውስጥ የገባሁት። እና እንደዛ ሆኜ ወይኔ እኔ አሁን ነው ጌታ የሚገርመኝ ነገር ምን መሰለህ፣ እዛ የማይሆን አካባቢ የማይሆን ሁኔታ ውስጥ ሆኜ እንኳን sense አደርገው ነበር። የሚገርም feel አደርጋለሁ። Like የሆነ ድፍረት የማልደፍረው አለ፣ ተው የሚለኝ ነገር አለ፣ የሚከለክለኝ ነገር አለ፣ የሆነ የእላፊ ነገር ውስጥ እንዳልገባ የሚለኝ ነገር አለ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ እንዳለው ማለት ነው። ያ የሞት ክልል የጥፋት ክልል ውስጥ ገብቼ እንዳለ ግን አውቀው ነበር። Sense አደርጋለሁ፣ የሆነ ይሰማኛል። አሁን ነው በቃ Holy Ghost እንደሆነ የምታውቀው፣ ያው በደንብ ስታውቀው። ከዛ ወደ ጌታ የመጣሁበትን አጋጣሚ ምን አይነት ሆነ መሰለህ? በቃ በእንደዚህ አይነት life ረጅም ጊዜ ቆየሁኝ እና ዘማሪ ወንድም አለኝ፣ ዘካሪያስ ይባላል። ዘካሪያስ ጌታቸው ሳር ቤት ሙሉ ወንጌል ነው የሚያገለግል የነበረው by the time። እና እሱ ሮብ አገለግላለሁ አለኝ። ሮብ ቀን አገለግላለሁ እዘምራለሁ ሲለኝ አንተ ትዘምራለህ? አዎ። አይ በቃ እመጣለሁ አልኩት። ሮብ ማታ አለ still by the way አሁንም ሮብ ማታ ፕሮግራም አለ እዛ church።
ሮብ ማታ አለ፣ እዛ ላይ worship አደርጋለሁ፣ እዘምራለሁ ሲለኝ ከአንድ ጓደኛው ጋር መጥተው፣ even የዛ ጊዜ መጥቶ የጠራኝ የማይሆን ቦታ ሆኜ ነው። የጠጣው አስጠርቶኝ፣ እሱ ከደጅ ና ብሎ አስጠርቶኝ ነው። አቤት ብዬ ስወጣ ወንድሜ ነው። ክው አልኩኝ። በቃ መጣው ብዬ አፌን ተጎንጬ ምናምን ስለ ብዬ መጣውና ወይ ምናምን ስለው ሮብ ና እዘምራለሁ ሲለኝ ደስ አለኝ። በቃ ወንድሜ ሲዘምር ለማየት ብዬ ሄድኩኝ ማለት ነው። በቃ እኔ ደስ አለኝ፣ እሱን ሲዘምር ለማየት ነበር ሄድኩት። ግን ለካ ጌታ አቅዶልኛል። የዛ ቀን ሰማይ ተዘጋጅቷል ለኔ። የዛ ቀን በቃ ሰማይ ready ነው ለኔ። የነበርኩበት crowd ቀላል የሚባል አይደለም። አብረውኝ የነበሩ ጓደኞች ቀላል የሚባሉ አይደለም። የሚመጣልኝ የገንዘብ flow you have no idea። ስራ ሰራለሁ፣ ብር አለ፣ በጣም ጓደኞች አሉኝ ምናምን፣ ምንም እንትን ሳልል ነው፣ እንትን ምንም ሳልጨነቅ ነበረ የማይገባ ነገር የማደርገው። ዘኪ መጥቶ ግን ያንን invite ያደረገኝ ግን በቃ እመጣለሁ አልኩኝ። ከዛ ሮብ ቀን ነው ያለኝ ሰዓት ላይ ከ 11 ሰዓት ተኩል አካባቢ ገባሁኝ እና መጨረሻ ላይ ነው የተቀመጥኩት። ቦታውን ሁላ አልረሳትም። የኋላ ወንበር ላይ ቁጭ ብዬ እጠብቃለሁ። የሆነ ልጅ ያጸልያል ያጸልያል፣ እጠብቃለሁ። በቃ ወንድሜ እስኪዘምር ነው የምጠብቀው። ጠበቅኩኝ። ከዛ አዘመረ። የሚገርም ነገር ግን እየተጸለየ እያለ የሆነ ነገር ይቀለኛል። የሆነ ነገር ሲቀለኝ ይሰማኛል። ከዛ ሲዘመር ደስታ በጣም ሞላኝ። በጣም ደስ አለኝ። በቃ worship ላይ ደግሞ ደስ የሚል ነገር ነበር። መጨረሻ ሆኜ በጣም ደስ ብሎኝ ነበር የማየው። ቸርቿም ያን ያህል ትልቅ የምትላት አይደለችም፣ ግን በቃ የሚገርም መንፈስ ነው ያለው። እና ቁጭ ብዬ እየተካፈልኩ እያለ የዛ ጊዜ ላይ ነብይ የሺጥላ የሚባል አገልጋይ ተጋብዞ ነበር እና እሱ ማካፈል ጀመረ፣ ቃል ማካፈል ጀመረ። Worship አለቀና እሱ ቃል ማካፈል ጀመረና የሚያወራው ታሪክ በሙሉ የኔ ማለት አይ በቃ ተመካክረው ነው አልኩኝ። አይ brother አውቆ ነው፣ በቃ ለኔ እንትን እንድልለት ፈልጎ ነው የሚል እንትን በቃ setup መሰለኝ፣ set የተደረገ ነገር መሰለኝና እግዚአብሔር ግን እዛው proof ሲያደርገኝ brother ን አስነሳና ጸልይለት፣ በቃ እንደማይተዋወቁ ገባኝ። አሁን ፈራው። አይ ይሄ እግዚአብሔር ነው አልኩኝ። አስነሳው ማለት እንትን setup መሰለኝ፣ ገባ፣ setup መሰለኝ እንዴ። አይ በቃ ማታ የነበርኩበትንማ ነግሮታል። ማታ ምን ሳደርግ እንደነበረ ያውቃልና እሱን ስለነገረው ነው ምናምን ብዬ ዳውት ማድረግ ጀምሬ ነበርና ልክ እዛው ዳውት እንትን እያልኩኝ ዳውት እያደረግኩኝ እያለ ነው prove ያደረገልኝ ጌታ። እስቲ ይሄ ሲዘምር የነበረው ልጅ ተነስ እስኪ፣ ስሙንም አያውቀውም፣ ተነስ እስኪ ልባርክህ አንተ ብሎ ለሱ prophecy ጸልየለትና ክው አልኩ እና የሚያወራው ነገር ስለኔ ነው። እዛው ጋር ሆኜ በጣም በቃ የሆነ ነገር ማለት እንደዚህ hover ሲያደርገኝ ምንድነው የሆነ ነገር ውስጥ ክትት ስል ይሰማኛል። በቃ የሆነ ሽፍን ስትደረግ እንዴት ብዬ እንደምነግርህ አላውቅም። ቀዘቀዘኝ እንዳለ የነበርኩበት ቦታ ቴ አልኩኝ። በቃ ፈራው፣ ደነገጥኩኝ። ከዛ መጨረሻ ላይ ደግሞ ጸሎት ነበርና ሁላችሁም ተነሱ ተብሎ የተጸለየ literally በግልጽ እንደዚህ አይን አይኔን እያየ የሺጥላ ምልህ ነብይ አይን አይኔን እያየ ማታ እንደዚህ ስታደርግ ነበርክ፣ እንደዚህ ስታደርግ ነበርክ፣ ይሄ ይሄ ነበር life፣ ይሄ ይሄ ነበር፣ ይሄ በቃ እጅ ሰጠው። መድረክ ላይ አልወጣሁ ሄጄ እንትን አላልኩም እንጂ ጨረስኩኝ። ከዚህ በኋላ እሱን ጸሎት እየጸለየ by the way በጣም የሚገርመኝ አንተ እግዚአብሔር ግን የሚሰራበት ወይ ይገርምሃል። እሱን ጸሎት እየጸለየ የማይሆኑትን ጓደኞች ከህይወቴ ላይ disconnect፣ ሁለተኛ አላገኘውም ይላል ውስጤ። እንትናን አላገኘውም እላለሁ፣ እንትናን አላገኘውም አላገኘውም እላለሁ። የምሰራውንም ስራ ደግሜ እዛ ቦታ ስራ ይቅርብኝ እላለሁ። ጨረስኩኝ ነው የምልህ። በቃ ቁርጥርጥርጥ አደረጉ። እንደዚህ ስሜን ጠርቶ ናውጣ ብሎ እንዳሁን አይነት prophecy አይደለም።
መጨረሻ እንደተቀመጥኩ ጨረሰኝ። በቃ ጽድት አደረገኝ እዛው ጋር መንፈስ ቅዱስ። እዛው ጋር ሆኜ ለጌታ ቃል ገባሁ። በቃ አንተ ኢየሱስ ያኔም በቃ ይኸውልህ የማይሆኑ የማይሆኑ ነገሮችን no ይለኛል ውስጤ። Like የ drug addicted ልጆች ናቸው ጓደኞቼ እና የሚወጋ እንትን እንበልህ ሲሉኝ እንትኑን አየውና እነሱ ላይ ያለው ነገር ደስ የሚል ይመስላል፣ ግን አይ አልፈልግም no እላለሁ። ውስጤ ይከለክለኛል። እና አሁን እዚህ ጋር ሆኜ የተፈጠረ ሰዓት ላይ እሱ እንደነበር ገባኝ። ለካ ያለ ሳትመስል አብረኸኝ ነህ አንተ ያለህ፣ ማለት መኖርህን ሳላውቀው ከኔ ጋር ነው ያለኸው። በጣም በቃ ፍቅር ገባብኝ። በቃ እንደዚህ ብዬ ማልነግርህ ፍቅር ነው የገባብኝ። ያንን መንፈስ እውነቴን ነው የምነግርህ፣ እዛ ጋር ሆኜ የነካኝን መንፈስ ይዤው መሄድ ፈለኩ። ከዚህ በኋላ ካንተ ጋር መለየት አልፈልግም። ማለት የገባብኝ ደስታና ሰላም ከዛ በፊት የማውቀው አይደለም። እውነቴን ነው የምነግርህ። ለካ እነ ማዘርን እዛ ያመላለሳቸው የነበረው እሱ ነው። የገባብኝ ሰላም በቃ ይሄ አእምሮን የሚያልፍ ተብሎ የተጻፈው የለም። ልክ ይሄ አእምሮን የሚያልፍ ሰላም የሚለው ቃል አለ አወቀው። አእምሮን እኔ የምሰጣችሁ ሰላም ብሎ ኢየሱስ የሚናገረው ዓለም እንደሚሰጥ አይደለም። ምክንያቱም የዓለምን የሰላም እንትን ሞከርኩት ብዙ፣ የዛ ቀን የገባብኝ ሰላም unique ነው። ከዛ ሰዓት ጀምሮ በቃ ያ መንፈስ ይኸው እስካሁን አለ፣ እስካሁን አለ ነው ምን በቃ አሁን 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 እያወራሁ sense አደርገዋለሁ። አሁን he is always there። በቃ ለኔ በጣም በቃ ማንም እንደሱ እንደማይወደኝ የገባኝ፣ እያየ እያየኝ የማይሆን ነገር ሳደርግ እያየ በቃ አንዳንዱ ለመናገር ይከብዳል። የማይሆኑ ሁኔታዎች ላይ ሆኜ እያየ ግን hug አድርጎኝ ነበር። The whole time የነበረ የህይወቴ ጉዞ ላይ የማይገባው ሰፈር ላይ አብሮኝ ነበር ያለው። አንድ በጣም የማረሳው ገጠመኝ ልንገርህ። ሌሊት እየጠጣን አምሽተን እየጠጣን አምሽተን፣ ኢየሱስ እኮ ጌታ ነው። ታክሲ ምናምን አልነበረም። ወደ 7 ሰዓት አለፈ እና በቃ walk እናድርግ ተባብለን ከሜክሲኮ ወደ ቄራ እየገባሁ ነው ወደ ቤት እየመጣው መንገድ ላይ ዱርዬዎች ያዙኝ። ብቻዬን ነኝ። ይህን የሚያክል እንትን ይዟል፣ ሳንጃ ይዟል ልጁ። ብቻዬን ነኝ፣ የሚያክል ባታረገውም እኮ የምትፈልገውን ውሰድ። ያኔ ላይ ይህን ሞባይልም የለም፣ ብር የምትፈልገውን ነገር ሁሉ አድርግ፣ እገልሃለሁ እንትን ብለዋል። They are high ጦዘዋል ልጆቹ። እና even እንትኑ ይዞት የነበረው ጩቤ ከመሳሪያ ጫፍ ላይ የሚነቀል ነው። ይሄ ጠመንጃ ጫፍ ላይ እንደዚህ የሚዘረጉት አለ፣ የምታውቁት ከሆነ አይደለም፣ ከሱ ላይ የሚነቀል ነውና ለመግደል ነው የምትጠቀመው፣ ለመግደል የሆነ ለማስፈራራት አይደለም አመጣጣቸውና ባሳይህ አለ እዚህ ጋር ጠባሳ በልቤ side ማለት ነው። አንተ እኔ የዛ ሰዓት በቃ እኔና ልጁ መካከል እግዚአብሔር እንደዚህ ገብቶ ነው የደገፈን እንጂ የዛ ቀን እኔ ሞቻለሁ። ምን ያክላል ብረት የሚገፍ በጣም ግብዳ ልጅ ነው፣ ሂውጅ ነው በጣም። እና ይዞት መጥቶ ደረቴ ላይ እንደዚህ ይዤው ማለት ጥሎኛል። እንደዚህ ይዤው ጫፉ እዚህ ጋር ተቀረቀረ እየተሰማኝ ሊከተው ነው የሚታገለኝ። የዛች ሌሊት ላይ ግን መኖር አማረኝ፣ መኖር አማረኝ። ብቻ ልብሴ ተቀዷል፣ ደሜ እንደዚህ ይፈሳል። ቤት አልገባሁም። እህቴ ቤት ሄድኩኝ። ቤት እናቴም አባቴም ቢያዩ ይደነግጣል። ያ ሌሊት ግን ማለት በምን ኃይል እንዳላቀቅኩት ልጁን አላስታውሰውም። የዛ ቀን ሌሊት የሚገርምህ ነገር የዛ ቀን ሌሊት